ያንን የራቁት ፌቶዋን ስታይ ትደነግጥና አጅሪት ኩሽና ትገባና ሽንት ቤት ትገባና በረኪና ግልብጥ አድርጋ ጥጥት።
ጆከር ደግሞ የላከላት በ fake account ነው። የሚገርም
በ fake account ነው የላከላት። ይኸውልህ ተመልከት። መቼም የዱባይ ነገር አያልቅም። አሁንም እኛው ጋር
ለምን ምን ለማድረግ ነው አሁን ይሄን ቪዲዮ? እሺ ልጅቷ ከዛስ?
100,000 ብር አምጪ አላት ጆከር።
ከዛስ?
ከዛ በኋላ እኛን የሚያውቁ ነበሩ። እኛን ሲደውሉልኝ እኔ ተኝቼ ነበር፣ ጠዋት ነው ተኝቼ ነበረ። እንደዚህ እንደዚህ ነው ድረሽ ሲሉኝ በመኪና እዛ እየሮጥን ስንሄድ ልጅቷ በቃ ተፈንግላለች፣ የለችም። ምክንያቱም ክሎሪክስ ሰጣለች፣ በጣም ወደ ላይ ነው የሚላት። ወዲያውኑ ወተት ተገዝቶ ሲሰጣት ያንን ስጠጣ ይወጣል፣ ያንን ስጠጣ ይወጣል፣ ያንን ስጠጣ ይወጣል። ወዲያው እንዳለ ነው ግልብጥ ያደረገችው በትልቅ።
አብዝታ ጠጥተዋለች።
በዛ ላይ ደግሞ ልንገርህ፣ እዚህ ሀገር ላይ እንደዚህ አይነት ነገር መጠጣት ምናምን ያስቀጣል፣ አይቻልም። ከዛ በኋላ ያን ሳልሳ እንትን ብሎ ሐኪም ቤት መጨረሻ ላይ ያንን እንትን ብላ ተረጋግታ ምናምን ወደ ራሷ ስትመለስ ከቤተሰብ ጋር ችግር አለ ወይ፣ ምን ተፈጥሮ ነው ምናምን ብለን ስንጠይቃት ስታሳየን ፎቶ ማለት ነው እንዳለ የልጁ የላከችው። ዶክተር ምን አልከኝ? አልሰማሁም። እንዳለ ጆከር 100,000 ብሩን ካላመጣሽ ህይወትሽን ታጣታለሽ። 100,000 ብሩን በዚህ በ9 ሰዓት ካላስገባሽ እገልሻለሁ፣ እናቴ ታማብኛለች፣ እለቀዋለሁ እያለ በተደጋጋሚ ይጽፋል ልጁ።
ስልኩን ይዛችሁት ስልኩን እሷ ስልክ ላይ?
አዎ ይጽፋል እሷ ስልክ ላይ። ከዛ በኋላ ምን አለችው እሷ? እሺ እሰጣለሁ፣ ግን ለአንተ አሁን 100,000 ብር ብሰጥህ አለችው፣ 100,000 ብር ብሰጥህ እንዴት ላቅ እችላለሁኝ? ማለት እንዴት ብዬ ነው እኔ ትክክለኛ መሆኑን የማውቀው ማጥፋትህን ምናምን ነገር ስትለው፣ አረ ችግር የለም ጣጣ የለውም ሲል እሺ እንደዋወል ትለዋለች። ከዛ እኔ ጠየኳትና አንቺ በረፍት በሄድሽበት ሰዓት ከዛሬ ምናምን ወራት በፊት ነው ምን አርገሻል፣ ምን ሆነሻል ስላት እኔ ምንም አላደረግኩም፣ ግን አንድ ያደረግኩት ነገር አለ አለች። ምንድን ነው ስላት እንደዚህ እንደዚህ አድርጌያለሁ፣ ነገር ግን እኔ ስነሳ ራሴን ያገኘሁት እዛ ቦታ ላይ ነው ምናምን። እዛ ቦታ ላይ ነው ያገኘሽው? አዎ። ታስታውሻለሽ? ይሄንን ሆቴሉን ታስታውሻለሽ? ምናምን ታስታውሻለሽ? አዎ ሆቴሉን አስታውሰዋለሁ፣ ግን እንዴት እንደሆነም አላውቅም አለችኝ። እሺ ብለን ቁጥሯ አለሽ የልጁ ስላት አዎ አለች። እሺ አልኩኝና አሁን በቀጥታ ደውለሽ የምትይው ቴሌግራም እያወራኸኝ ነው፣ ይሄ ምንድን ነበረ እያወራኸኝ ነው፣ ይሄ ኢንስታግራም እያወራኸኝ ነው አውቄያለሁ። እሺ ልካለሁ፣ ግን ቪዲዮውን አጥፋልኝ በይው። ወይ በላ ወንድሜ፣ እሺ እንኳን የበላ እሺ ወንድሜ፣ እሺ እሺ አወራለሁ። ከዛን እሺ አልኩኝና ወዲያውኑ የቀጥታ ስልክ ሰጠዋትና ጆከር ስደውል ምን አለችው? ሚላና ስትለው አዎ ምን ፈልግሽ አላት። እኔ ብሩን እልካለሁ ግን ያለኝ 50,000 ብር ነው ስትለው አስገቢ አላት። ገና እኮ አላወቅንም እኮ ጆከር፣ እንግዲህ ተመልከት። ከዛ ሲላት እሺ ቪዲዮን ታጠፋልኛለህ ስትለው አዎ አጠፋለሁ አላት። እኛ ቀረጽ ነው ሲያወራት ምንም አላልኩ፣ ምንም አላልኩኝም፣ በቃ ምንም አላልኩ። እሱ እንደሆነ ሙሉ በሙሉ ካረጋገጥኩ በኋላ ማለት ነው፣ ሙሉ ካረጋገጥኩ በኋላ ምን አደረግኩ መሰለ? ኢንስታግራም ላይ ማለት ነው ገባችና እሺ እሰጥሃለሁ ብሩን፣ ግን እንዴት ብዬ ነው እኔ ማወቅ የምችለው ከአንተ መጥፋቱ ስትለው በቃ ደውይልኝ ብሎ ሌላ ስልክ ሰጣት። ሌላ ስልክ ሲሰጣት በዛ ስልክ ስንደውል ጆከር ሌላ ሰው hold አድርጎ መሀል ላይ hold አድርጎ አገናኘን። ከዛ ሌላ ሰው ነው የሚያወራው። ምንድን ነው የሚል ታውቃለህ? በእናትሽ ሻቦ ተፋችን በቃ ስጪ፣ 100,000 ብሩን ካመጣሽ ሁሉም ነገር ይጠፋልሻል ምናምን ሲላት አንተ ዴቭ አይደለም ሌላ ሰው ነው፣ ሌላ ሰው ነው፣ ዴቭ አይደለም። ስለዚህ አንተ ሚላ የሚባል ነው የቲክቶክ ስሙ guys። አንተ ሚላም አይደለም ስትለው አዎ አይደለውም፣ በቃ ስልኩ እንትን ተብሎ ነው። ምንድን ነበር ይሄ በአራዳ ቋንቋ?
ስልኬ hack ተደርጎ ነው እኔ አይደለሁም አለ።
Hack ኡ ጥሩ ነገር ላ hang ተደርጎ ነው እንጂ ተመቶ ነው ስልኩ አለ። ተመቶ ነው ያኔ ተመቶ ማለት ወስጄበት ነው እኔ አለ ሲል okay አንተ ከወሰድክበት ችግር የለም ግን እሱን ነው የምንፈልገው፣ ባለቤቱን ነው የምንፈልገው ስል ባክሽ ከላክሽ ላኪ ካለበለዚያ 9 ሰዓት እንትን እለዋለሁ ሲል ጆከር ስገባ ምን እንዳገኘው ልንገርህ። ከዚህ በፊት ልጁ የለቀቀው ቪዲዮ ከዛሬ 4 ወር በፊት ጓደኛው mention አድርጎታል።
ታይ በእርግጠኝነት በቃ ራሱ ነው ይሄ ልጅ mention አድርጎታል ይሄንን ጓደኛውን አልኩኝና ወዲያውኑ ስንገባ እንዳለ ጆከር እኛ screenshot አድርገነዋል። እንዳለ ጓደኞቹን unfollow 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 አድርጎ የለቀቀውን ቪዲዮ እንዳለ አጥፍቶታል። በቃ ምንም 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 አላልኩኝም። መጨረሻ ላይ በእንደዚህ ደወልኩኝና ምን እንዳልኩ ታውቃለህ? እናትህ ጉድጓድ ብትገባ አልለቅህም፣ እናትህ ጉድጓድ ብትገባ አልለቅህም። አንተ ሴት ልጅ እንደዚህ አዋርደህ ሴት ልጅን እንደዚህ አስለቅሰህ ይቺ ልጅ ሞታ በነበረ አንተ ምንም ነገር የሚሰማህ የለም። እናትህ ጉድጓድ ብትገባ አልለቅህም ብዬ ወዲያውኑ ቅልቦች ጋር እንትን አልኩኝ። ቅልቦች ጋር ናዚ ያለሽ መሲ ደዊ እንትን ቦልኪ ስልጣን አለሻል ቦልኪ ይሉኛል። እኔ ማን ቦልክ ወሬውን ቆይ ላውራ guys እና
እያደረኩ እኮ ነው። እሺ።
ከዛ ጆከር ለቅልቦች ስደውል ቅልቦች በተከታታይ ለሴቶቹ እንዳለ ደወለ። ሲደውል አዎ ነበርን፣ ግን ምን እንደተፈጠረ አናውቅም ምናምን። ልጁ ሲደውልለት እንደዚህ አለ፣ ኧረ እኔ ምንም አላውቅም፣ እኔ እንደውም ቀረጻ ላይ ነበርኩ ምናምን አለ። ለኬ ፊልም ሰሪ ነው፣ እኔ አላውቅም ፊልም ሰሪ መሆኑ። ከዛ በኋላ አጅሬ ልክ ነገሩ ፖሊስ እንደደረሰ ሲያውቅ ፖሊስ ሲደውልለት ማታ የለቅሶ ማዕት መሲጋ የለቅሶ ማዕት በቴሌግራም፣ እየዬ ብር ስላጣሁ ነው፣ እየዬ ብር ስለሌለኝ ነው፣ የሚያስፈልገኝ ነገር ስለኖረ ነው እንጂ እኔ ለዚህ ፈልጌ አይደለም፣ ይቅር ብትበለኝ ይቅር በሉኝ ምናምን እያለ እንትን ይላል። አሃ በራስ ጊዜ አመንክ የራቁት ቪዲዮ መያዝህን ና ቶሎ።
እንዳለ ታውቃለህ ጆከር ስናዋራው ማለት ነው። እኔ በጣም ይቅርታ መሲ፣ በጣም በቃ ችግር እኔ አልካድኩም፣ ለእሷም ቢሆን አምኜላት ነው። በእናታችሁ አንቺና ጠዋት የደወለችልኝ ልጅ ምናምን በቃ
እኔ ነው
ተቋርጠሻል።
ስልክ ገብቶባት ነው። ከዛ
ብሩን ከሰጠች በኋላስ ሁሌ ልታስፈራራበት ነው ያንን ፎቶ ሲባል
ና አለ። እኔ እንደዛ አይደለም።
ብሩን ከተሰጠህ በኋላስ በየድጋሚ ድጋሚ ያንን እየላከ normal ያስፈራራበት ማለት ነው። ገባ?
እሺ።
ጆከር ማርያምን ነው የምልህ። ልጆች ግቡም፣ አዎ አትሰሚም እኮ መሲ፣ እዚህ ግቡ ማትላቸው ነጠላ ነጠላ የለበሱ እንደነዚህ ጨቅላ ጨቅላ ቲክቶከሮች ናቸው።
ኔትወርኬ ነው።
ልንገር አንድ ሁለተኛ ደረጃ ደግሞ ጆከር እንዴትስ ቢባል ነው ሰው አብሮ የተኛውን ጓደኛም ከሆንክ ጓደኛ ነህ፣ በጊዜውም ግንኙነት አድርገህ ከሆነ ግንኙነት አድርገሃል። እንዴት ትቀረጻለህ? እንዴትስ ፎቶ ትነሳለህ? ከዛን አልፎ ተርፎ ደግሞ እንዴት ማስፈራሪያ 100,000 ብር ካላመ 50,000 ብር ስትለው no way አለ። 50ውን እንትኑን አምጪ voice አረግልን ልንገርህ እንደው አልኩት አረገሽቱት ብዬ ነው እኔ አልኩት። እናቴ እናቴ አልወለደችኝም አንተን አልኩት ቲክቶክ ላይ ሳይሆን በህግ ሳላሰጣ ብቀር አልኩት። ከዛም እንዳለ ልንገርህ እሺ አላት። ቀጥይበት ከ30 ደቂቃ በኋላ ማስፈራሪያሽን ይዘሽ እንትን ትያለሽ mention አረግሻለሁ አላት። Mention ም አላደረጋት። ጠዋት ልንገርህ ጆከር ከፖሊስ ጣቢያ ሲደወልላቸው ቅልቦችን አላስቀመጡትም። በመደወል ማለት ነው። እኔ አላረኩም፣ እኔ አላረክም። አዎ እሺ፣ እኔ hack ተደርጎብኝ ነው፣ እኔ ማድረሽ ነው። እሺ ሂድ። አሁን ቅልቦች ግጥም አድርጎ ፖሊስ ጣቢያ አስገብቶ እንትን ተባለ። አሁን ልጅቷ ደግሞ ትምጣ ተብሏል። ትሄዳለች፣ ክስ ትመሰርታለች። እኔ ትኬት ይችላታለሁ። ትሄዳለች።
አንዷ ሴት ትቀራለች። በነገራችን ላይ ሳሪ አንዷ ሴት ትቀራለች። ትኬት እንችልላታለን።
ትሄዳለች።
አዲስ አበባ ነው እንዴ ያደረጓት?
እና
እና ኢትዮጵያ ሆኖ ጆከር
ትሄዳለች። እንነግራለን ሴትዮዋን ማርያምን ትሄዳለች። ጆከር እሷ ሂዳ ቃል ስትሰጥ ነው
ጉርሻ ላይ አለላችሁ የት እንዲህ ለምትሉ ጉርሻ ላይ ኪዩኖች እንዳለ ፖስተውታል። አሁን ጆከር ምን እንደምናደርግ ታውቃለህ? ከዚህ በኋላ በፊት እንደዚህ አይነት ጉዳዮች ሲመጣ ለሰዎች በውስጥ እንትን normally ሚዲያ ላይ ይወጣና ከዛ በኋላ ተጮሆ ምናምን ነገር እነዛ ወንጀለኞችም እንዲጠነቀቁ ነበር ለከ እኛ እስከ ዛሬ ሲደረግ የነበረው። አሁን ግን ምንድነው የምናደርገው? Normally ልክ እንደዚህ አይነት case ኦች የሚሆን ይሄ ብር ምናምን ምናምን የተባሉ እንትን በውስጥ ልክ ካቴና እጃቸው ላይ ሲገባ ሚዲያ ላይ መተን እንነግራቸዋለን። እነ ትክክል ትክክል ማለታቸውን በዛ በእንትኑ ላይ እንትን ይላሉ። ገባ? እና ልክ በቃ እንደዚህ አይነት ፍትህ ሲኖር ነው እንትን የሚባል። አሁን ምንድነው ከዚህ በፊት የተበላሹ ብዙ ነገሮች normal የ social media ሰው አውጥቶ በቃ አጀንዳ ያደርገዋል በየቦታው። እነዛ ወንጀለኞች ደግሞ የልቡን ትርታ ያውቁታል። ከዛ ወንጀለኛው የራሱን የሆነ የተለያየ አማራጭ ይወስዳል። አሁን ግን ያንን ቀዳዳ ደፍነን ነው ልክ የተለያዩ እንደዚህ አይነት ልክስክስ ሰዎች እጃችን ላይ ብር እየበላችሁ ኢትዮጵያ በአካውንታችሁ ስታስገቡ ምን ስንል እኛ መረጃውን ሰብስበን ሁሉ መስራት ካለብን አካል ጋር ሰርተን ካቴና እጃችሁ ላይ ሲገባ ፎቶአችሁን የተያዛችሁበት ልክ እንደ ዛሬዎቹ እንደ ሴቱም እንደ ወንዱም ጉርሻ ላይ ሄዳችሁ ልክ እንደዚህ ካቴና ሲገባባችሁ ወደ ሚዲያ እናመጣችኋለን። እንዲህ ነው የምትደረጉት።
አዎ ደግሞ ጆከር ልንገርህ፣ የምርም በጣም የሚያሳዝነው የሚያሳፍረው ልጁ እንትን ሰሪ ነው አሉ። ልንገርህ፣ ቪዲዮ ሰሪ፣ ይሄ ቪዲዮ ነው፣ ድራማ ሰሪ፣
ፊልም ሰሪ
ፊልም ሰሪ ነው፣ ድራማ ይሰራል አሉ። ቴሌቪዥን ላይ ተከታታይ ድራማ። አንድ ሰው ለሀገር የሚጠቅም ሰው ነገ ለልጆቻችን የምናስተላልፈው ነገር
የእነሱ ድራማ ምንድን ነው ለሀገር የሚጠቅመው? ለብሩ ነው እንጂ የሚሰራው ይኸው ለሀገር የሚጠቅም ታያለሽ።
ጉርሻም ፖስቶታል። እኔ እንትኑንም እያሳየኋችሁ ነው። የቲክቶክ አካውንቱን አሳያችኋለሁ። ማንም ሰው ቢሆን በሴትነቱ ሊሸማቀቅ አይገባውም። በሴትነቱ አብራችሁም አደራችሁ፣ አብራችሁም ዋላችሁ፣ አብራችሁም ተጫወታችሁ፣ ለነገ ይጠቅመኛል ብላችሁ purpose አርጋችሁ አላማችሁን ለማሳካት ፎቶ ቪዲዮ አርጋችሁ ማስፈራሪያ የምታረጉ ሰዎች መቼም አትጠቀሙም። ህግ
ወንዶቹን አርጓቸው በቃ ሴቶቹ ወንዱን ነው እንዲህ እያደረጋችሁ መልክ
ኧረ አንዴ በትልቁ አድርጊ።
ይኸው
ምን አባቱ ምድረከካ